የዋህነት ብዙ ሰዎችን ጎድቷቸዋል፣ ብዙ ሰዎችንም በዛው ልክ ጠቅሟቸዋል። ምንድን ነው የዋህ ሰዎች የተጠቀሙበት ምንድን ነው፣ የተጎዱበትስ ምንድን ነው የሚለውን ለማየት ስንሞክር፣ የዋህ ሰዎች የሚጎዱት እነሱ የሚውሉበት ወይም አብሯቸው የሚውለው ሰው የዋህነታቸውን በመጠቀም እንደ ሞኝነት በመቁጠር ሲጎዱ ይጎዳሉ። ብዙ ነገሮችን እያወቁ እንዳላወቁ፣ እየቻሉ እንዳልቻሉ አድርጎ በማለፍ ይጎዳሉ። በጣም በብዙ መንገድ የዋህ ሰዎች ይቅር ባይ ስለሆኑ፣ እያወቁ እንዳላወቀ፣ የሆነ ነገር አይተው እንዳላየ ስለሚያልፉ በዛ በዛ ብዙ ሰዎች ያጠቋቸዋል፣ ይጎዳሉ። ነገር ግን የሚጠቀሙበት ደግሞ የዋህ ሰዎች በእግዚአብሔር ዘንድም ተወዳጅ ናቸው። መልካም ነገርን ስታደርግ መልካም ነገር ነው ወደ አንተ ተከትሎ የሚመጣው እና የዋሆች በዛ መንገድ ይጠቀማሉ። በዛውም ልክ ለክፉ ነገር፣ መጥፎ ነገር የሆነውን ነገር እነሱ በበጎ በመልካም ጎን በማሰብ ምላሽ አይሰጡበትም። ቶሎ ብሎ ምላሽ ስለማይሰጡበት፣ ስለማይቸኩሉ በዛ በዛ ይጠቀማሉ። ጸዴ ነኝ። ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ጀምሩ። እስከ ቪዲዮ መጨረሻ እንድትቆዩ በፍቅር እጠይቃችኋለሁ። ነው እዚህ ጋር የዋህነት ብዙ ሰዎችን ሲጎዳ እናያለን። ብዙም የተለመደ አይደለም ወደኛ የዋህ ሰውን አለማግኘት ማለት ነው። የዋህ ሰው especially አበሻ ስትሆን የዋህ ትሆናለህ። ከሰው ጋር እየኖርክ ለሰው ስትል፣ ከሰው ጋር ለመኖር ስትል ችለህ ልክ tamed animals እንደሚባል ችለህ ትኖራለህ። ብዙ ነገሮችን ታውቃለህ። ብዙ ነገር የማድረግ አቅም አለክ። መናገር ትችላለህ፣ መጻፍ ትችላለህ፣ ማውራት ትችላለህ። ያን ሁሉ እየቻልክ ብዙ ነገር እያወቅክ ባላወቀ ታልፋቸዋለህ። ነገር ግን እነዛ ሰዎች፣ ከጎን ያሉ ሰዎች፣ አብሮ የሚኖሩ፣ አብሮ የሚበሉ፣ የሚጠጡ፣ ከአንተ ጎን አለን የሚሉ ሰዎች ሁሉ ያንተን ደካማ ጎን በመጠቀም የዋህ ስለሆንክና የማታቅ ሞኝ ስለምትመስላቸው ይጎዱሃል። ብዙ ጊዜ የዋህ ሰዎች በባህሪያቸው ዝምታን ያበዛሉ። ዝምታን ሲያበዛ አንድን ሰው አላዋቂ የሆነ ሰው ነው፣ አያውቅም፣ ይሄ ሰው ምንም ስለማያውቅ ምንም ስለማይችል ነው እኔን እንደዚህ ያልተናገረኝ፣ እንደዚህ አይነት እርምጃ ያልወሰደብኝ ብሎ በጣም ብዙ በደሎችን ያደርስበታል። ነገር ግን የዋህ ሰው የተነሳበት ዕለታ ያ ሰውን ማንም ሊያስቆመው አይችልም። የዋህ ሰው በጣም በጣም dangerous ነው። በነገራችን ላይ በዚህች ዓለም ላይ የዋህ ሰዎች በጣም ብዙ ጊዜ እየተጎዱ ይኖራሉ። ብዙ ነገር እየተጠቁ ይኖራሉ። ብዙ ነገርን lose እያደረጉ የራሳቸውን ሕይወት እስከ ማጣት እንኳን ራሳቸውን አጋልጠው ለአደጋ ይሆናሉ፣ ይገፋሉ። ከዛ በኋላ ግን ያንን እነሱን የበደላቸውን ነገር እስከ መጨረሻ ከሄዱ በኋላ የዋህነታቸው ከልባቸው ጨርሶ የወጣ ለታ ግን እነሱን ማንም ሊያስቆማቸው አይችልም። በጣም አደገኛ ሰዎች ይሆናሉ። ሰውን ለመጉዳት በጣም ቀላል ነው። በነገራችን ላይ መልካም ነገር ማድረግ ለሰው ልጅ በጣም በጣም ከባድ ነው። ጥሩ ነገር ማድረግ፣ ለሰው መርዳት፣ ሰውን ከወደቀበት ማንሳት፣ ለሰዎች ጥሩ ነገር ማድረግ በጣም ከባድ ነው የሚሆነው። ነገር ግን መጥፎ መሆን በጣም ቀላል ነው። የዋህ ሰዎች መልካም ለመሆን በጣም በጣም እየታደሉ ናቸው። በዛው ልክ የተመለሱ ቀን፣ ክፉ ለመሆን የተነሳሱ ቀን ግን ማንም ሊያስቆማቸው አይችልም ማለት ነው። በዛው ልክ ነው የሚጎዳው ሰው የዋህ ሰው። ስለዚህ የዋህ ሰዎችን በጣም መጠንቀቅ አለብን። በነገራችን ላይ ብዙ ሰዎች የዋህ ስንሆን መጠንቀቅ ያለብን አንዳንድ ነገሮች አሉ። የዋህነት more የዋህ ስትሆን የሚጎዳክ እያደረግክ ያለው ነገር ስህተት እንደሆነ እያወክ ስህተት አይደለም ብለህ ለሰው ልጅ ሕይወት ብለህ push የምታደርገው ነገር መልሶ አንተን ሊጎዳ ይችላል። ሰዎች በደል እያደረሰብህ ዝም ብለህ በማየት ይሄ ነገርማ ማብቂያ አለው ብለህ ለራስህ የምትሰጠው ግምት ዞሮ ዞሮ መጨረሻ ላይ ራስህን ይጎዳል። ስለዚህ የዋህ የሆኑ ሰዎች ራሳቸውን protect ማድረግ አለባቸው። የዋህነትም ሲበዛ መርዝ ነው የሚሆነው፣ በጣም ይጎዳል። እና እንደዚህ አይነት ሰዎችን የምንጎዳ ሰዎች መጨረሻ ላይ የሚገጥመን እድል በጣም ከባድ ነው የሚሆነው። ያ ሰው ፊቱን ያዞረብን እለታ በጣም ከባድ ስለሚሆንብን ያንን መጠንቀቅ አለብን ማለት ነው። ቤተሰብ እስካሁን ስለቆያችሁ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ከሆናችሁ በኋላ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ